የቤዛ ጓደኛ የነበረችውና ለያፌት በቅርቡ የሥራ ባልደረባው ልትሆን ያለችው ልጅ ፖሊስ ነበረች ለካ። እስከ ዛሬ ድረስ በስለላ ውስጥ ነበረ ከቤዛ ጋር እንደ መጥፎ ጓደኛ ሆና አብራት ስትሰራ የነበረው። የፖሊስም አባል እንደመሆኗ መጠንም ታዲያ በዚህ ሁኔታ ላይ ከተወሰኑ ሰዎች ጋር በግብረ አበርነት የወንጀል ስራ አብራ ስትሰራ ነበረ። ነገር ግን አሁን ላይ በእርግጠኝነት ለየትኛው ትክክለኛ ስራ እንደምትሰራ አልታወቀም። ይሁንም ግን ኤፍራታን ከሞት ነበር ያዳነቻት። ይህንንም ያደረገችው የተቀጠረውን ነፍሰ ገዳይ ቀድማ በማስያዝ፣ ይህንንም ያወቀችው ለቤዛ መጀመሪያውኑ ስትሰራ ስለነበረ ነው። ነገር ግን ከላይዋ ደግሞ አንድ ትክክለኛ ወንጀል የሚሰራ የእሷ አለቃ አላት። አለቃዋም እንደሆነ ባይታወቅም ነገር ግን ለሱም አንዳንድ ስራዎችን እንደምትሰራ ነው። ይሄ ነገር ለየትኛው ትኩረት እንደተሰጠች ባይታወቅም እንኳን በክፍል 57 አብረን የምንለየው ይሆናል። ሐረግ ድራማ በክፍል 57 አንዳንድ ትዕይንቶችን አብረን የምናይ ይሆናል። አዳዲሶች subscribe በማድረግ community post ላይ ሙሉ ክፍሉ ሲለቀቅ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። ቤዛ በመጀመሪያ ደረጃ ጥርጣሬዋ ልክ ነበረ። እሷንና ከሉሊት እጅ አልወጣም የእናንተ ሁለታችሁ ብቻ ነበር የምታውቁት ብላ ነበረ። ነገር ግን እችኛዋ ልጅ አሁን ላይ እንዴት እኔን ትጠረጥርኛለሽ? ይህን ሁሉ ጊዜ እያገዝኩሽ አብሬሽ እየሆንኩኝ እኔን ስትጠረጥሪ በጣም ተከፍቻለሁ ብላ ነበረ። ቤዛም ወዲያውኑ ነበረ እኔ በቃ ትቼዋለሁኝ፣ አንቺን እንደዛ ማድረግ አልነበረብኝም ብላታለች። ነገር ግን አሁንም ነፍሰ ግድያውን እንዳልተወችውና ምናልባት ቤቱን አሽጣ ድጋሚ ከፍላ እሷን ለማስወገድ እንደምትፈልግ ጥያቄ አቅርባላት ነበረ። ነገር ግን እንደዛ ማድረግ የለብሽም ብላታለች። ለካ ከጀርባቸው ይሄን ሁሉ ስራ ስትሰራ እሷ ላለቃዋ ወዲያውኑ እየተከታተለች ነበረ መረጃ ስታቀብለው የነበረው። አሁን ላይ ማን ያትርፋት ማን አልታወቀም። ነገር ግን ኤፍራታን ልታተርፋት የቻለችው እሷ መሆኗን ብቻ ነው የምናውቀው። በዛ ላይ ደግሞ ለያፌት አሁን ላይ ለስራ እንደሚፈልጋትና አብረው መስራት እንድትችል ሊቀጥራት ነው። ይህንን ሲያደርግ ታዲያ እሷ ፖሊስ መሆኗን ምንም የሚያውቀው ታሪክ የለም። ነገር ግን ሌላው ነገር ምን ነበረ? ያፌት እዛ ያለውን መረጃ በፍላሽ የተቀመጠውን አስጠፍቶታል። የኤፍራታን ሙሉ መረጃ የያዘውን ከዚህ በኋላ ምንም ማድረግ ይችላል። ማንም ሊያግደው አይችልም። ኤፍራታም እሱ ላይ እንደ በፊቱ ምንም አይነት ኩራት አታሳይም። ምክንያቱም ምንም ነገር ማድረግ ይችላል ከዚህ በኋላ። ኤፉ ከዚህ በፊት ስትረዳት የነበረችው ጽዮንን አሁን ላይ ለማግባባት እየሞከረች ነው። ጽዮን ታዲያ በመሀል የነበረውን ነገር ምንም ነገር እንኳን ማስታወስ ባትችል ጽዮን እንድትረዳ ለማድረግ ኤፍራታ እየጣረች ነበረ። እኔ ጓደኛሽ ነበርኩኝ፣ ወንድምሽ፣ እኔ፣ አንቺ አንድ ላይ ደስተኞች ነበርን። ብዙ ችግሮች ሲመጣ እኔ ሶስታችን አንድ ላይ ሆነን ነበር የምናሳልፈው። አሁን ላይ ግን መሀል ላይ ያለውን ነገር ማስታወስ ስላልቻልሽ ይሄ ነገር ችግር ተፈጥሯል። እባክሽ ከጎኔ እንድትሆኚ ነው የምፈልገው። እኔ መጥፎ ሰው አይደለሁም። ለአንቺ ጥሩ ነገር ነበረ ሳስብ የነበረው። እኔና አንቺ በጣም የቅርብ ጓደኛማሞች ሆነን ነበረ ብላ እያንዳንዱን ከመጀመሪያ አንስቶ እያስረዳቻት ነበረ። ጽዮንም በዚህ ሁኔታ ላይ እኔ ምንም ክፉ ነገር አላየሁብሽም፣ አሁን ላይ ይህን እንዳምን ሊያደርገኝ ይችላል። ነገር ግን በምን ሁኔታ እንደምረዳሽ አላቅም። አሁን ላይ የወንድሜ ሚስት ቤዛ ነች። እሱንም ደግሞ ያለ ፍላጎቷ ወይንም ያለ ፍላጎቱ ሊያደርገው አይችልም። ተጋብተዋል። አሁን ላይ አንቺንም ረዳሽ ከሆነ እሷ ላይ መጥፎ ነገር ያረኩባት ነው የሚመስለኝ ነበረ መልሷ። ኤፍራታም ያደረገችው ነገር ቢኖር አሁን ላይ ምንም ውሳኔ እንድትወስኝ አልፈልግም። ነገር ግን እኔ ክፉ እንዳልሆንኩና ምናልባት አንቺን መረዳት ካለብኝ ተረድቼሽ ተጋግዘን የሚመጡብን ችግሮች አንድ ላይ እንድንወጣ ነው የምፈልገው። ከዚህ በፊት እንደዛው ነበር ስናደርግ የነበረው ነበር ያለቻት። ሌላው ትልቁ ስጋት የነበረው ጽዮን እዛ ቤት ገብታ ከያፌት ጋር የመጀመሪያዋን ትውውቅ አድርጋለች። ነገር ግን ተመልሳ እንደምትመጣና ብዙ ጊዜ እዚህ ማሳለፍ እንደምትፈልግ ተናግራው ነበር የወጣችው። ገነትና ቢኒያም ይሄ ነገር በጣም አስፈርቷቸዋል። የእሱን ትክክለኛ ባህሪ ጽዮን አታውቅም። ነገር ግን ገና ከመጀመሩ ወደዋለች። ጥሩ ጓደኛ መሆን ትፈልጋለች ከሱ ጋር። እሱም ደግሞ ጨዋ ሆኖ ነበር የቀረባት። ታዲያ በዚህ ሁኔታ ላይ እሷን መከልከል ይችሉ ይሆን? ደግማም እንደምትመጣው ነግራው ነበረ ከዛ ስትወጣ። አሁን ላይ ናታን ይህን ድረስ እስካላወቀ ድረስ እዛ ቤት ተመላልሳ ነገሮችን ለማስታወስ መሞከሯ የማይቀር ነው። ለእናንተ አንድ ጥያቄ አለኝ። ጽዮን ማስታወስ ይረዳታል ያኛው ቤት የያፌት ቤት። ታዲያ ተመላልሳ እዛ ቤት ውስጥ እንድታስታውስ ማድረግ ይሻላል ወይንስ ከያፌት እሷን አርቆ ማስታወስ የምትችልበትን እድል እንኳን እንድታጣ ማድረግ? ለእናንተ ይሄ ጥያቄ ትቼላችኋለሁኝ። በሁለቱም በኩል ታዲያ አንዳንድ አደጋዎች አሉ። የመጀመሪያው የሚሆነው ያፌት ጋር የምትመላለስ ከሆነ የሚፈልገው ጥቅም እሷ ጋር ሊኖር ስለሚችል የሆነ ተንኮል አስቦ እሷን ማሳመኑ የማይቀር ነው። ታዲያ ይህንን ሁላ እነገነት ይፈሩታል። እዛው ቤቷ የሚያስቀሯት ከሆነ ግን ምናልባት የምታስታውስበትን መንገዶች እያጣች ስለምትመጣ እነሱንም ላትረዳ ትችላለች። ከዚህ ሁለቱ ውሳኔ ውስጥ አንዱን መወሰን አለባቸው። በስተመጨረሻም ናታን ቤዛን ሊፈታ ተወስኗል። ቤዛ በፊት ምን ነበር ያሰበችው? እሱ አይፈታኝም፣ ምክንያቱም ምንም ንብረት የለውም፣ ከዚህ ከወጡ የት እንደሚያስቀምጣቸው እንኳን ስለማያውቅ አሁን ላይ ሊፈታኝ አይፈልግም፣ ለራስሽ ለኤፍራታ ሲል የሚል ነበር አቋሟ። ይህንን ታዲያ ያልጠበቀችው እሷ ናታን አሁን ላይ እሷን ፈትቼ ባዶ እጄን እወጣለሁ ከዚህ አንድ ሻንጣዬን ብቻ ይዤ እናንተን እህቴንና አንቺን ደግሞ ራሴ በላቤ እየሰራው እናንተን ማስተዳደር አያቅተኝም ነበር ያላት። ይሄ ውሳኔው ለእሷ ቢያስደስታትም ነገር ግን በጊዜው ያን መወሰን በጣም ከባድ ነበር የሚሆነው። ናታን አሁን ላይ ከዛ ቤት የሚወጣ ከሆነ ብዙ እድሎችን ያመልጠዋል። ይህም የነበረው ቤት መከራየቱ አይቀርም፣ የራሱ ስራ መግባቱ አይቀርም። ይህንን ደግሞ ቤዛ አሁን ላይ ሙሉ ለሙሉ የምትፈልገው ነገር አይደለም። በክፍል 56 መጨረሻ አካባቢ ላይ ጽዮን ቤዛን ለመጠየቅ እስር ቤት እንደገባች ከዛ ብዙም ሳያወሩ ነበረ ልቧ ላይ እክል አጋጥሟት ራሷን ለመቋቋም ስትል እየታገለች ነበር ያለቀው። ይሄ በምን የተነሳ ሊሆን ይችላል? ምናልባት ያፌት ጋር የበላችው ምግብ ይሆን ወይንስ ቤዛ እዛው አንድ ነገር አድርጋት ይሆናል? ይህንንም መልስ በክፍል 57 የምናገኘው ይሆናል። እናንተ ይህንን channel subscribe በማድረግ community post ላይ ሙሉ ክፍሉ ሲለቀቅ ወዲያውኑ እናንተ ጋር የሚደርስ ይሆናል። እስከዛው ድረስ ግን መልካም ጊዜ። እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው።
ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።